ማህበር ነው። ከተለያዩ ሀገራት ጋር በመሆን በ recording ና ዲጂታል ስራዎች መልካም ገጽታዎችንና ተግዳሮቶችን በተመለከተ በብዙ የአፍሪካ ሀገራት ጋር እየተዘዋወረ የሚመክር ተቋም ነው። በዚህም ምክንያት አሁን ላይ ወደ ኢትዮጵያ መጥቶ ውይይቱን አካሂዷል። ለዚህም በዋናነት የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት መዳረሻውን ሆኗል።
Digitalize ስንል ብዙ area ዎችን ይነካል። እንዳልኩሽ አሁን በዋናነት specially የ National Archive ን ያየናቸው ብዙ historical የሆኑ archive ኦች አሉ፣ በጣም ረጅም ጊዜ መቀመጥ የሚገባቸው። So እነዚህ ረጅም ጊዜ መቀመጥ የሚገባቸውን ሰነዶች ለእኛ ሀብቶች ናቸው፣ የሀገር ሀብቶች ናቸው። ለሚቀጥለው generation እንዴት ነው ማስተላለፍ ያለ ነው? So ረጅም ጊዜ አስቆጥረዋል። አሁንም አሉ፣ ወደፊትም አሉ። ስለዚህ physically የምናስቀምጣቸው ነገሮች ወደ digital preservation ስናስቀምጣቸው ነው more enduring value ወይም ደግሞ ለ generation ልናስተላልፍላቸው የምንችላቸው። So ወመዘክር በዋናነት የ historical archive አላቸው። So እነዛን historical value ምንድን ነው ማድረግ የምንችለው? ወደ ዲጂታል መቀየር ነው። That means በ digital scan ተደርጎ ተቀምጠው preserve አድርገን then ለሚቀጥለው generation የሚቀመጠው ማለት ነው። ስለዚህ እንደ backup ም ነው። በወረቀት የተቀመጠ document ኦች አሉ፣ ረጅም ጊዜ ያስቆጠሩ፣ almost አብዛኞቹም እያረጁ ነው የሚመጣው። የፈለገው በጣም fancy የሆነ ክፍል ውስጥ የምታስቀምጫቸው ወይም archive አለ ብታስቀምጫቸው ከጊዜ ብዛት በኋላ ላይ መጥፋታቸው አይቀርም ወይም ደግሞ ገብቶሻል እንትናቸው ማለት ነው። ስለዚህ በተለያዩ በ microfilm ሊሆን ይችላል፣ በተለያዩ scanning በማድረግም ይችላል። Preserve አድርገን then የሚቀጥለውን ቱሪስትም ሀብትን ማቆየት አንዱ የ preservation platform ነው ማለት ነው። Only በ National Archive ብቻ ሳይሆን በሌላም ተቋማቶች ውስጥም ደግሞ እንዲሁ የተቀመጡ ቅርሶች አሉ። Either ወይ historical value ያለው ሊሆን ይችላል፣ ወይ ደግሞ legal ሊሆን ይችላል፣ ወይ ደግሞ administrative ሊሆን ይችላል። ስለዚህ የተለያዩ ቦታዎች ላይ የተሰጣጠረ ግን መቀመጥ የሚገባቸው ወደ digital transformation መቀየር የሚገባቸው ነገሮች አሉ። ስለዚህ እሱን አንዱን focus ለማድረግ ነው።
የኡጋንዳ ካምፓላ በ digital archive እና digital transformation ቴክኖሎጂ በመጠቀም በግንባር ቀደምትነት ስሟ ይጠቀሳል። ሪቻርድ ሪሰነኖ ሀሳቡን እንደዚህ ሲል ይገልጻል።
Ethiopia is becoming a model for most of Africa.
ኢትዮጵያ በቀጣይ ዓመታት አፍሪካ ላይ ዘመናዊ በሆነ መንገድ የሚታዩ ነገሮች አሏት። ይህንንም አበረታታለሁ። ከዚህ በፊት እዚሁ ሀገር መጥቼ ነበር። በቴክኖሎጂ በኩል ብዙ ለውጦች አሉ።
I came here now to this time.
ጊዜው የዲጂታል ዘመን እንደመሆኑ መጠን የብዝሃ ባህል፣ እምነት፣ ተፈጥሮ፣ ቅርስና ታሪክ ባለቤት የሆነችው ኢትዮጵያ ያሏትን ሀብቶች ዓለም እንዲያውቀው የ recording ና archive management ኣችንን በማዘመን ከዓለም ሀገራት ጋር እኩል መራመድ እንድንችል ቴክኖሎጂውን መጠቀም ሁነኛ መፍትሄ እንደሚኖረው ይታመናል።
ኮንፈረንስ ዋና እንትኑ የቴክኖሎጂ እያደገ መምጣት የለመድነውን አሰራር እየቀየረው ነው። ሰነድ የምንይዝበትን፣ መዛግብት የምንይዝበትን፣ የምናቆይበትን፣ የምንላላክበትን፣ የምንጠቀምበትን ነገሮች በሙሉ እየቀየረው ነው። ስለዚህ ይሄ disruptive ነው፣ disruptive technology የሚል ሀሳብ ነው የያዘው እና ይሄ disruptive የሆነው ቴክኖሎጂ መምጣት ጋራ አብረን እንዴት መሄድ አለብን? እኛ በአብዛኛው የያዝነው የተወሰኑ electronic document ኦች ቢኖሩንም ነባር ነገሮች ላይ ነው። በብራና ላይ፣ በወረቀት ላይ፣ ከዚህ በፊት በነበሩ analog ቴክኖሎጂዎች ላይ የድምፅም የምስልም እንደዚህ አይነት በርካታ ሰነዶች አሉ እና እነዛን ሰነዶች እንዴት ነው ወደፊት የምናስተዳድራቸው? እንደገና ሌሎች ሰነዶች የምንሰበስበው? ምክንያቱም ተቋማት አሁን በብዛት ወደ ዲጂታሉ ዓለም እየገቡ ነው። ስለዚህ ወደፊት በወረቀት ወይም በምናምን አይደለም የምናመጣው። ስለዚህ electronic transfer ኦች ይኖሩናል። እነዛን እንዴት አድርገን ነው handle የምናደርገው? ሌላው ወንድሞቻችን በአፍሪካ ውስጥ ያሉት ምን እየሰሩ ነው? እንዴት ኔትወርክ እንፈጥራለን? እንዴት አብረን እንስራ የሚለው ነገር ላይ በጣም ጠቃሚ ጉዳይ ሆኖ በመገኘቱ ይህንን ኮንፈረንስ ለማስተናገድ ፈቃደኞች ሆነናል።
ሌሎቹ ላይ specially በዚህ በ Western ላይ ያሉት አውሮፓዎችንም የማየት እድሉ አይቻለሁ። ከ individual ጀምሮ፣ ከእያንዳንዱ ከማህበረሰብ ጀምሮ እስከ ላይ እስካለው ድረስ በጣም ትኩረት ሰጥተው ነው የሚሰጡት። እንደ ትልቅ ቅርስ በጣም almost ለዛ ያላቸው አመለካከት ከምነግርሽ በላይ ነው። So እነሱ almost advance ሄደዋል እንዳልኩሽ በ digitalize አድርገው almost በየቦታው ላይ ወይም በካንቶን፣ specially አሁን በነበርኩበት ቦታ ላይ ስዊዘርላንድ ላይ ካንቶን አለ። በየካንቶኑ ላይ ሙዚየም አለ። So ከነሱ አንጻር ስታይ እኛ በጣም ብዙ እንደውም ከነሱ የሚበልጥ almost ሀብት አለን። Historical የሆኑ በእናም ደረታችንን ነፍተን የምንናገራቸው ነገሮች አሉ። ግን እነሱ ያላቸውን ነገር በጠቅላላ በጥንቃቄ ነው preserve ያደረጉት። እንዳልኩሽ ወደ ዲጂታል ቀይረውታል። ቴክኖሎጂውን even advance ተጠቅመውበት እያንዳንዱ ቱሪስት እነሱ ጋር መጥቶ በወረፋ ነው የሚገባው። የሚገርምሽ ነገር ኦንላይን መጀመሪያ book አድርጎ መኖሩን ቦታ መኖሩን check አድርጎ ነው ከዛ በኋላ የሚመጣ ሰው። አንዱ እንደ ገቢ ምንጭ የሚጠቀሙበት ነው። ሁለተኛ ደግሞ ቅርሱን ለሚቀጥለው ትውልድ አንዱ የሚያስተላልፉበት ትልቅ platform ነው እነሱ ጋር ያሉት። ከ National Archive እና በቤተ መጻሕፍት ምናልባት ይሄ ቴክኖሎጂ almost ተጀምሯል፣ በሂደት ላይ ናቸው። እንዳልኩሽ መጽሐፍ available መሆኑን ለምሳሌ አንድ የተማሪ ይሄ መጽሐፍ ሲፈልግ ይሄ እዚህ ከመምጣቱ በፊት ይሄ ነገር available ነው ወይስ አይደለም የሚለውን ነገር ኦንላይን ላይ ገብቶ check ያደርጋል። መዋስ ይችላል ወይስ አይችልም፣ ወይስ እዛው ማንበብ ነው የሚችለው ነገር። Archive ላይም እንደዚሁ ያሉትን archive ኦችን እነዚህ እነዚህ ተቋማቶች አሉ የሚለውን ነገር ያያል። Then መጥቶ ማየት የሚገባው ነገር ላይ ደግሞ ካለ information ኑን at least ያገኛል። እንግዲህ በዚህ በ archival ላይ የተበታተኑ ነው ጥቅሙን ወይም ደግሞ ጉዳቱንም አለማወቅ awareness ይመስለኛል። So ትልቁ የኛ እንግዲህ ስራ ነው ብዬ የምናስበው ነገር ምንድን ነው? Awareness ኡ መፍጠር ነው። So ወደ ዲጂታል ቴክኖሎጂ መሄዳችን ትልቁ ነገር ምንድን ነው? አንድ digital leadership ብለን የምናያቸው so የሚጀምረው ከየት ነው? መጀመሪያ ከ mindset ነው። Then ከዛ በኋላ ስትራቴጂ እና visionary የመሆን ጉዳይ ነው። So እነዛን ነገሮችን ካሰብናቸው ከታች phase by phase መስራት እንችላለን።
This is very interesting that Ethiopia has cultures or rich cultures.
ይህ በጣም ማራኪ ነገር ነው። ኢትዮጵያ ቱባ የሆነ ባህል አላት። ዘመናዊ በሆነ መንገድ መስፈሩ ባህሉን ለማስተዋወቅና ለሁሉም ማህበረሰብ ለማሳወቅ፣ በቴክኖሎጂ መጎልበቱ ባህሉን ለማሻገር ይጠቅማል። ሌሎች ሀገራት ኢትዮጵያ ምን አይነት ባህል እንዳላት ለማወቅም ይረዳቸዋል። ከሌላ ሀገራት ሀገሪቱን ለማወቅ ለሚመጡ ጎብኚዎች ኢትዮጵያ ምን አይነት ነገር እንዳለ ስለሚያውቁ የኢኮኖሚ እድገትና ማህበራዊ ተግባቦቷ ቀላል ይሆናል። ምክንያቱም ዘመናዊ በሆነ ቋት ውስጥ የሀገሪቱ መረጃ ስለገባ።
In terms of economic development of a country, many people start coming here because they will have learned what Ethiopia cultures are all about from the fact that they have digitized.
ዲጂታል ቴክኖሎጂ የራሱ የሆኑ challenge ኦች አሉት። በአግባቡ ካልተጠበቀ በጣም በቀላሉ ያልተፈለገ እጅ ሊገባም ሊጠፋም የሚችል ነው። በነባሮቹ ሰነዶቻችን ላይ የነበሩት document ኦች አንዳንዶቹ እርጅና እየተጫናቸው ቢመጣም አሉ። ያለምንም ሶፍትዌር ያለምንም hardware አጋዥነት በአይናችን የምናነባቸው ስለሆኑ ቀላል ናቸው። ግን እነሱን ማግኘት የሚችለው እዚህ የመጣ ሰው ብቻ ነው። Access ኡን ማግኘት ጊዜውም እዚህ ድረስ መጥቶ ለመጠቀም እድሉ ያለው ሰው ነው። ይሄኛው ቴክኖሎጂ ግን የሚሰጠን አዳዲስ ነገሮች አሉ። አንደኛ ተደራሽነታቸውን በጣም ያሰፋዋል። እዚህም እዚህም ሳይመጣ ተደራሽ ሊሆኑ የሚችሉበት እድል ይፈጥራል። እንደገና ለረጅም ዘመን ይዘን የመዝለቁንም ጉዳይ አብሮ ታሳቢ ማድረግ ይቻላል። ምክንያቱም የፈለገ ያክል ብንንከባከባቸው ዞሮ ዞሮ እነዚህ ከተለያየ biological materials የተሰሩ ነገሮች ናቸው፣ ወረቀቶቹም፣ ብራናዎቹም፣ ሌሎቹም ነገሮች እና ቀስ በቀስ ራሳቸው ተፈጥሮ ሂደቱን ጠብቆ እያለቁ መሄዳቸው አይቀርም። ግን የተሸከሙት መረጃ አብሮ ከተሸካሚው ቁስ ጋር እንዳይጠፋ እነዚህን content ኦቹን በዚህ ቴክኖሎጂ ማስቀረትና መያዝ እንችላለን። Share ማድረግ ይቻላል። በርቀት ተደራሽነት ይኖራቸዋል። እንደገና ለምሳሌ አንድ መጽሐፍ በጣም rare የሆኑ መጽሐፎች አሉ። አንድ መጽሐፍ ለአንድ ሰው ነው ቢመጣ፣ ያ ግን አንዱ ለብዙዎች መሆን በአንድ ጊዜ ይችላልና ቴክኖሎጂ አስገራሚ እድሎችን እየፈጠረ ስለሆነ ያንን እድል መጠቀም ነው።
ለ4 ቀናት የቆየው ኮንፈረንሱ ከተለያዩ የአፍሪካ ሀገራት ልምዳቸውን ለማካፈል ለመጡት ባለሙያዎችና አዘጋጆችም የኢፌዴሪ ባህል ስፖርት ሚኒስቴር ሚኒስቴር አቶ ቀጀላ መርዳሳና የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎት ዋና ዳይሬክተር የሆኑት አቶ ይኩኖ አምላክ መዝገቡ ምስጋናቸውን አቅርበው የእውቅና ሰርቲፊኬት ሽልማት አበርክተው